ሰላም ውዶቼ፣ እንዴት ናችሁ? ሰላም ናችሁ ወይ? እግዚአብሔር ይመስገን እኔ ደህና ነኝ። እኔ የምላችሁ በቆሎ አልናፈቃችሁ? ዛሬ ሱፐር ማርኬት ሄጄ ነበረና በቆሎ ሳየው ደስ ስላለኝ ብቻ ይዤው መጣሁ። እስኪ አሁን እንደምታዩት wow እንዴት እንደሚያምር ይልኝ። በተለይ የገጠር ልጆች በቆሎ በጣም ነው የምንወደው። ይታያል እንዴት እንደሚያምር እዩት። አሁን ምን እናድርገው? እንትን እንበለውና ፈልፍለን እንቁላው ወይስ እንጥበሰው? ምን ይሻላል? ይሄን ደግሞ ማለት ነው ቀስ እያደረግን እዛ ገና ሳይቆረጥ በቆሎ እያለ እኛ በልጅነታችን በቃ ፀጉር እያለን እንሰራው ነበር። ኧረ ልጅነት፣ በቃ ልጅነት ማለት እኮ በጣም ደስ የሚል ነገር ነው። እውነት የዋህነት። ይቅርታ በመሀል ቪዲዮ ተቋርጦ ነበረ ስልኩ full ብሎ። እንግዲህ እንደምታዩት እየፈለፈልኩት ነው። ብዙ ካሰብኩ በኋላ እንደዚህ አድርጌ መቁላቱ የተሻለ ሆኖ አግኝቼዋለሁ። ስለዚህ እንዳይበዛባችሁ ፈልፍዬው ልመለስ ማለት ነው። በነገራችን ላይ እንደ ቶሎ እንትን አይልም፣ እንደዚህ ትንሽ ያዝ ያደርጋል። ገና ለጋ ነው። እዚህ ሀገር ላይ ገና በእንትን ወዲያው ነው የሚቆርጡትኝ። እንደኛ ሀገር በደንብ እንትን እስከሚል አይጠብቁትም። ለጋውን ነው የሚበሉት ማለት ማንኛውም ነገር በቆሎም ሆነ ለምሳሌ ባቄላ እና አተር ማንኛውንም ነገር በቃ ቶሎ ነው እንትን የሚሉት እነሱ። የሆነ አላደል በለጋው ማርማር ስለሚል ጣፋጭ ስለሚሆን እንደዛ ነው የሚፈልጉት እንጂ እንደኛ እንደዚህ ጎምዘዝ እስከሚል ምናምን አይጠብቁትም። ይሄን አሁን በስንት መከራ መርጬ ነው እንደዚህ ትንሽ ጠንከር ያለ ያገኘሁት ማለት ነው። እና ይህንን ይመስላል። ልፈልፍለውና ልመለስ ቪዲዮ እንዳይረዝምብን። እሺ ውዶቼ፣ እንደምታዩትኝ ይህንን ሁለት ቆርጬ እንትን ብዬዋለሁ፣ ፈልፍዬዋለሁ። ይህን ደግሞ ጠብሼ ላሳያችሁ ስለፈለኩ፣ እኔ ችግር የለብኝም ሁሉንም ፈለፍለው፣ ግን ለእናንተ ጠብሼ ማሳየት ስለፈለኩኝ ይሄን አስቀርቻለሁ። ይሄን ደግሞ እዚህ ጋር የምንቆላበት። እሺ የምወዳቸው፣ አሁን የፈለፈለውን በቆሏችንን እንቆላለን ማለት ነው። እዚህ ጋር ጨው አድርጌያለሁ እንዲጣፍጥልን። እሱን የምትወዱ ከሆነ ነው የምታደርጉት። እንደዚህ አድርገን እንቆላለን። ይችን ደግሞ ለመጥበስ ከጀርባ ያለውን እንለኩስና ይችን ብረት እናደርጋለን። ከዛ እንጠብሳለን። አሁን እንደምታዩት በሚያምር ሁኔታ ቆላችን በስሎልናል። ይሁት ይታያል ብዬ ተስፋ አድርጋለሁ። እንዴት እንደሚያምር። ይሄኛው ይቀረዋል ገና ነው። እንደዚህ እያደረግን እናበስለዋለን። እሺ የምወዳችሁ፣ እንግዲህ ቆሏችንም ደርሶልናል። ይሄኛውም ተጠብሷል። በጣም ነው የሚጣፍጠው። በተለይ ቆሎውን እኔ ወድጄዋለሁ። ጨው አድርጌ ምናምን ስለሆነ ይህም በጣም ይጣፍጣል። ግን ቆሎው ነው የኔ ምርጫ። ጨው አድርጌ ምናምን እንትን ስላልኩኝ በጣም ነው የሚጣፍጠው። በቆሎ የናፈቃችሁ እንደዚህ አድርጋችሁ ታገኙታላችሁ። ሱፐር ማርኬት፣ ሱቅ ምናምን በአሁኑ ሰዓት ጊዜው ስለሆነ ታገኙታላችሁ።
ገዝታችሁ በዚህ መሰረት ናፍቆታችሁ መወጣት ትችላላችሁ። በጣም ነው የሚጣፍጠው። ቀጣይ በሌላ በአዲስ ነገር እንገናኛለን። ደህና ሁኑ። Bye bye።